ንሴብሖ ለእግዚአብሔር ለዘበስብሐት።
የተከበራችሁ ተመልካቾቻችን፣ ከመርሃ ግብራችን መልሰን ተገናኝተናል። እንግዲህ በመርሃ ግብሩ መከታተል እንደቻልነው በተለይም የአብነት ትምህርት ቤቶቻችን በርካታ ትምህርቶች እንደሚሰጡ ነው። ይህንንም ደግሞ ለማስቀጠል ሁላችንም የድርሻችንን መወጣት አለብን ስንል በዚህ አጋጣሚ ጥሪ እናስተላልፋለን። የተከበራችሁ ተመልካቾቻችን፣ ለዛሬ የመጨረሻ አድርገን ወደ እናንተ የምናደርሰው መርሃ ግብር ቀደም ሲል ካቀረብነው መርሃ ግብር ጋር በተወሰነ መልኩ የሚገናኝ ይሆናል። በተለይም ስለ ዜማ በርካታ ቁም ነገሮችን ማንሳት ችለናል። ስለ ዜማ ደግሞ በኢትዮጵያ ኦርቶዶክስ ቤተ ክርስቲያን ሲነሳ ታላቁ ሊቅ ቅዱስ ያሬድ እንደሚወሳ ሁላችንም እናውቃለን። ታዲያ ቀጣዩ መርሃ ግብራችንም በተለይም ስለ ቅዱስ ያሬድ ታሪክና እንዲሁም ደግሞ በቅዱስ ያሬድ ገዳም ላይ ስለሚሰራ ስራ የሚያስቃኝ ይሆናል። እሱን ተከታትለን ተመልሰን እንገናኛለን። በድጋሚ መልካም ቆይታ ተመኘን።
ጥዑመ ልሳን ያሬድ፣ ጥዑመ ልሳን ያሬድ፣ ጥዑመ ልሳን ያሬድ፣ ጥዑመ ልሳን ያሬድ ዘኢትዮጵያ።
ቤተ ክርስቲያን በክርስቶስ ደም የተመሰረተች፣ በሰማዕታት ሞት የበረታች፣ በአበው የጸናች፣ በአጽራረ ቤተ ክርስቲያን የፈተና እሳት ውስጥ ያለፈች፣ በሰማያዊ አገልግሎቷ ነፍሳትን ለማዳን የምትተጋ፣ ለዘመን ተሻጋሪነቷ ሐዋርያት ቁርና በረሃ ተራራና ቁልቁለት ሳይበግራቸው የሰበኳት፣ ሰማዕታት በደማቸው ዋጋ የተቀበሉባት፣ ጻድቃን ድንጋይ ተንተርሰው ጤዛ ልሰውና ዳዋ ለብሰው በስራቸው የጸኑባት የሰው ልጆች ተስፋ ናት። ቅዱሳን ሐዋርያት ሁሩ ወመሃሩ፣ ሂዱና አስተምሩ የሚለውን አምላካዊ ቃል ይዘው ወንጌለ መንግሥትን ለዓለም ሕዝብ ዞረው እንዳስተማሩ ሁሉ በ34 ዓመተ ምህረት የንግሥት ህንደኬ ጃንደረባ የሆነው ባኮስ ለወገኖቹ ሐዋርያ በመሆን ክርስትና ወደ ኢትዮጵያ እንዲገባ አድርጓል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በስነ ስዕል፣ በስነ ሕንጻ፣ በስነ ግጥም፣ በጣዕመ ዜማ ወንጌልን እየሰበከች ከቤተ ክርስቲያን የወጡትን ወደ እቅፏ እንዲገቡ የበኩላቸውን አስተዋጽኦ አድርገዋል። የሰው ልጅ የመላእክትን እንጀራ በላ ብሎ በትንቢት ተመርቶ ቅዱስ ዳዊት የተናገረው ቃል በቅዱስ ያሬድ አማካኝነት የመላእክትን እንጀራ እንድንመገብ ያደረገ ታላቅ የቤተ ክርስቲያን ብርሃን የሆነው ቅዱስ ያሬድ። ቅዱስ ያሬድ ሚያዝያ 5 505 ዓመተ ምህረት በአክሱም ከተማ ከእናቱ ታውክሊያና ከአባቱ አብዮድ ተወለደ። ያሬድ ማለት መውረድ፣ ንብ፣ ምስጢር ገላጭ፣ እንዝራ፣ በገና፣ መሰንቆ ማለት ነው። ቅዱስ ያሬድ 6 ዓመት ሲሞላው አባቱ ስለሞተ ወደ አጎቱ ወደ መምህር ጌዴዎን ዘንድ ሄደ። መምህር ጌዴዎንም ስለምን መጣ ብሎ ቢጠይቀው መጽሐፍ እማራለሁ ብዬ ነው የመጣሁት አለ። መምህሩም ያሬድን አቅምና እውቀት በመገመት ለተማሪዎቹ ፊደል አስቆጥሩት አላቸው። ያሬድ ግን ቃለ እግዚአብሔርን መቀበል ስላቃተው አብረው ይማሩ የነበሩት አፌዙበት። መምህሩም ከሕፃናቱ ጋር ሊወዳደርና መዝሙረ ዳዊትን ማጥናት አቅቶት ወደ ኋላ በመቅረቱ በአለንጋ ገረፉት። ያሬድም በዚህ ተበሳጭቶ ትምህርቱን ትቶ ወደ እናቱ መንደር ወደ መደባይ ወለል እየሄደ እዚህ ቦታ ሲደርስ ጥሙን አርክቶ ከዚች ጥላ ሲያርፍ ወደ ዛፍ የምትወጣ ትል 6 ጊዜ ወድቃ በሰባተኛ ወጥታ ፍሬዋን ስትመገብ ቢያይ እግዚአብሔር የሚያጽናና ምልክት ስላሳየው ወደ እናቱ መንደር መሄዱን በመተው ወደ መምህሩ ወደ ጌዴዎን ተመልሶ ትምህርቱን በትጋት እየተከታተለ ፈጣሪውን አብዝቶ ዓይነ ልቦናውን ያበራለት ዘንድ ለመነ። ጸሎቱም ተሰምቶ ከዚህ ቦታ ላይ ሆኖ እስከ ሦስተኛ ሰማይ ድረስ ተነጥቆ የመላእክትን ዝማሬ ከሱራፌል ተምሮ የመጀመሪያውን ዜማ በዚህ ቦታ በአራራይ እንዲህ እያለ አመሰገነ።
ሃሌሉያ ለአብ፣ ሃሌሉያ ለወልድ፣ ሃሌሉያ ወለመንፈስ ቅዱስ ቀዳሚሃ ለጽዮን ሰማየ ሳረረ ወበዳግም አርአዮ ለሙሴ ዘከመ ይገብር ግብራ ለደብተራ ወተናገሮ በአምደ ደመና።
ከ1500 ዓመት በላይ የቤተ ክርስቲያን መገልገያ የሆነው የቅዱስ ያሬድ ድርሰት ከትውልድ ወደ ትውልድ ሲተላለፍ ቆይቶ ዛሬ ካለንበት እንዲደርስ ለቅዱስ ያሬድ ከመንፈስ ቅዱስ የተሰጠ መሆኑን ዋነኛ ማሳያ ነው። መላእክት ምስጋናቸው ረፍታቸው፣ ረፍታቸው ምስጋናቸው ሆኖ ቅዱስ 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 እያሉ እግዚአብሔርን ያለማቋረጥ ያመሰግናሉ። ቤተ ክርስቲያንም አምሳለ ኢየሩሳሌም ናትና ልዑል እግዚአብሔርን 24 ሰዓት የሚመሰገንበትን ቅዱስ ያሬድ ዝማሬ ሽብሻቦ ከመላእክት የተማረውን ለቤተ ክርስቲያን አገልግሎት እንዲሆን ያበረከተ ታላቅ አባት ነው። ቅዱስ ያሬድ ዜማዎቹን ያዘጋጀው በግዕዝ፣ በዕዝል፣ በአራራይ ሲሆን አምስት የዜማ ድርሰቶችን ድጓ፣ ጾመ ድጓ፣ ምዕራፍ፣ ዝማሬና መዋሥዕት በመድረስ ለቤተ ክርስቲያናችን የዘላለም ስንቅ ትቶላታል። የቅዱስ ያሬድ ድርሰቶች ከብሉይ፣ ከሐዲስ፣ ከሊቃውንት፣ ከመጻሕፍተ መነኮሳት በመነሳት በዜማ፣ በቅኔ፣ በትርጓሜ እንደሚገልጽ ሊቃውንቱ ያስረዳሉ። ድጓ በጽሕፈቱ ረቂቅነትና በመልእክቱ ብዛት ረቂቅ እስተግብኦ ወይም ስብስብ ይባላል። በውስጡ የዓመቱ የበዓላቱና የሳምንታቱ መዝሙራት ተሰብስቦ ይገኛል። ድጓ በአራት ታላላቅ ክፍሎች ይከፈላል። ይኸውም የዮሐንስ ድጓ፣ የአስተምሮ ድጓ፣ ጾመ ድጓ፣ የፋሲካ ድጓ ይባላሉ።
የምታያት ቅዱስ ያሬድ ቀለም ያቦካባት መንፈቅ ነው ቀለም ይቦካባት የነበረው እና ታሪካዊት ናት። ዴግንዋ ለፍኖተ ሕይወት ወሀሊዋ ለሰዓተ ሞት የሚለውን አርያም ህች ላይ ሆኖ ደረሰው ነው የሚባለው። እንዘ ይብሉ ቅዱስ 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 እግዚአብሔር መላ ሰማያተ ወምድረ ቅድሳተ ስብሐቲከ። ያሁን ኢሳይያስ ምዕራፍ 6 ላይ ነው የሚገኘው። ቅዱስ ያሬድ ከ24ቱ ካህናተ ሰማይ ይህንን ዜማ ይዞ እንደመጣ ምን ዜማ ምን ወይ ዜማ ማለት ወይ ዜማ ዜማ እንዴት ያምር፣ ዜማ እንዴት ያስደስታል ማለት ነው። ከመላእክት ሰምቼ የመጣሁት ብሎ ያዜመው ይሄ ነው።
ዝማሬ ማለት ዘመረ፣ አመሰገነ ካለው የግዕዝ ቃል የወጣ ነው። ቅዱስ ያሬድ የደረሰው የዜማ መጽሐፍ ስም ከአምስት ጸዋትወ ዜማ አንዱ የሆነ ከድርገት በኋላ በቅዳሴ ማብቂያ አካባቢ የሚቀኝ፣ የሚዜም፣ የሚዘመር የጸሎተ ቅዳሴን ዓላማ ተከትሎ የሚሄድ ማለት ነው።
ዝማሬ ቅዱስ ያሬድ ከሌላ ቦታዎች ያልደረሰውን ከዚህ ቦታ ነው የደረሰው። ስለዚህም ደግሞ እንግዲህ ለቅዱስ ያሬድ 46ኛ መምህር የሆንኩት እኔ ነኝ። በፊታችን የምናያት ከርማ ይደርቅ ትባላለች። ጥቁር እንጨት ነው የምትባለው። እሷ ቅዱስ ያሬድ ከዚች ሁኖ ነው ከሌሎች ገዳማትና አድባራት ያልደረሰውን ዝማሬ መዋሥዕት የተባለውን ከዚህ ቦታ ሲደርስ ከዚች ዛፍ መጠለያ አድርጎ ነው የደረሰው። ጣዕመ ዜማውን ስሰማ አንድ ሰው ደስ ሲለው ፈገግታ እንደሚያሳይ ሁሉ ይችም እንጨት ፈገግታ አሳይታ የምትታየው ጣዕመ ዜማውን ድርሰቱን ስሰማ በዚያን ሰዓት ነው የነችን ፈገግታ አሳይታ እስካሁን ድረስ ቆይታ አድርጋ የምትታየው።
መዋሥዕት የሚለው ቃል ሁለት አይነት ትርጓሜ ያለው ሲሆን የመጀመሪያው ምልልስ፣ ሁለተኛው ሰዋስወ ነፍስ፣ የነፍስ መሸጋገሪያ፣ መርህ ለመንግስተ ሰማያት፣ ወደ መንግስተ ሰማያት መርቶ የሚያስገባ ሲተላለፍ ቆይ ወደ
ሐዋርያ ሳሃሉ በእንቲአነ በመንፈስ ቅዱስ ከመ ያንጽሐነ ሥጋሁ ወደሙ ይኩነነ ዘየሐይወነ። እንግዲህ ስጋው ደሙ የሚያድን መሆኑን ሐዋርያት ለእኛ አስተምረዋል። የመጀመሪያ ይህንን ቃል ሐዋርያት አስተላለፉት። ሐዋርያት ለሰባ አርድእት፣ ሰባ አርድእት ለሊቃውንት፣ ሊቃውንት በየጊዜው ለሚገኙ መምህራን ያስተላለፉ እስካሁን ድረስ ስርዓቱን ጠብቆ ደርሷል።
አቋቋም የመቆም ስርዓት ሲሆን የተለያዩ የአቋቋሚት ባህልና ቃና አለው።
ሃሌሉያ። ሃሌሉያ።
እነዚህም የአቋቋሚት ባህሎች የጎንደር፣ የተክሌ፣ የአጫብር፣ የብራ ታዲዮስ፣ የታጋ፣ የቆሜ፣ የተጉለትና የወንጨሬ ይትበሃል ተብለው ይጠራሉ።
ቅዱስ ያሬድ የቅኔና የትርጓሜ ጀማሪ መሆኑም ይታወቃል።
ቅዱስ ያሬድ ያው የቤተ ክርስቲያናችን መሰረት፣ ለቤተ ክርስቲያን፣ ለሀገራችን፣ ለኢትዮጵያም እንደው ለዓለምም መሰረትነት ያለው፣ ቋሚነት ያለው፣ አሁንም በየጉባኤ ቤቱ ላሉት ሊቃውንት፣ ቤተ ክርስቲያን ላይ ላለው አገልግሎት እንግዲህ በመሰረትነት ቅዱስ ያሬድን የማይነካ፣ ቅዱስ ያሬድ ያላዘጋጀው እንትን የለም ብዬ ነው እኔ የምናገረው። የቅዱስ ያሬድ ቅኔ ህንጺሃ ወሱራሪሃ አዳም እማስካለ ወይን ጉሪሃ ጥዑም ይላል። አዎ፣ ህንጺሃ ወሱራሪሃ አዳም። አሁን ይሄ ህንጺሃ ቅኔ ይባላል፣ ይደረጋል። በዚህ አደራረስ ላይ ሲቆም የሚደረግ ቅኔ ነው እና ምን አለ? ህንጺሃ ወሱራሪሃ አዳም እማስካለ ወይን ጉሪሃ ጥዑም የሚል ቅኔ ተቀኝቷል። ሌላም እንከሰ ቀራንዮ ስለ ክርስቶስ መከራ መቀበል፣ በዚህ በቀራንዮ ክርስቶስ ሰውን ለማዳን ሰው ሆኖ ስጋውን የቆረሰውን ደሙን ያፈሰሰውን ቀራንዮ ላይ የተቀበለውን መከራ በቅኔ ሲገልጽ በድጓው ላይ ምንድነው ያለ? እንከሰ ቀራንዮ ኢየሐውር እግዚእነ እስመ ቀራንዮ ምድረ ደም ኮነ። አዎ፣ እንግዲህ ወደ ቀራንዮ አልሄድም፣ ወደ ቀራንዮ ድግም አልሄድም፣ ቀራንዮ የደም ምድር ሆኗልና ብሎ በቅኔው ላይ ገልጾታል።
እግዚአብሔር ምስጋና የባህሪው ሲሆን አመስጋኞቹን ፈጥሮ አዘጋጅቶ በቦታም በአገልግሎትም አስቀምጧቸዋል። በሰማይ መላእክትን በምድር ደቂቀ አዳምን ፈጥሯል። በምድር ከደቂቀ አዳም ለይቶ ከአንስተ ዓለም እመቤታችን ቅድስት ድንግል ማርያምን ለእናትነት፣ ነቢያትን ለትንቢት፣ ሐዋርያትን ለስብከት፣ ሰማዕታትን ለገድል፣ ጻድቃንን ለጾም ለጸሎት፣ ምእመናንን ለጾም ለጸሎት፣ ለምጽዋት፣ ለትሩፋት እንደፈጠረ ሁሉ ቅዱስ ያሬድን ደግሞ ከሰዎች ለየት አድርጎ የምስጋናው መሳሪያ አድርጎ ስለፈጠረው ቅዱስ ያሬድ የእግዚአብሔር የምስጋና መሳሪያ ነው። ቅዱስ ያሬድ በትርጓሜ ቤት ሲገለጽ መጻሕፍተ ብሉያትን፣ መጻሕፍተ ሐዲሳትን፣ መጻሕፍተ ሊቃውንትን፣ መጻሕፍተ መነኮሳትን ወይም 80 አሐዱ መጻሕፍትን ቅዱስ ያሬድ በንባብም በትርጓሜም በዜማም አስተምሯል። ቅዱስ ያሬድ ሊቅነቱ ሙሉ ነው፣ ከፊል የለውም። ቅኔው የቅዱስ ያሬድ ነው። ትርጓሜ መጻሕፍቱ የቅዱስ ያሬድ ነው። ዜማው፣ ጸዋትወ ዜማው የቅዱስ ያሬድ ነው።
ቅዱስ ያሬድ ለመንፈሳዊ አገልግሎት ወደ ኢትዮጵያ ከመጡ ከተስዓቱ ቅዱሳን ጋር በቤተ ቀጢን ጉባኤ ቤት ይገኝ ስለነበር ገዳማዊ ሕይወትን በመማሩ የዚህ ዓለም ጣዕምና ፍቅር በመናቅ ወደ ምድረ ጸለምት ሰሜን ተራራ ራስ ዳሽን ተብሎ በሚጠራው አካባቢ ብርድ በጸናበት በሐዊ ተራራ በጽሞናና በተጋድሎ ኖሯል። በዚህ ተራራ ላይ ጉባኤ ዘርግቶ ለ22 ዓመታት አብነት ትምህርትን አስተምሯል። ቅዱስ ያሬድ በድንግልና ተወስኖ በንጽሕና ኖሮ በ75 ዓመቱ በዚህ ገዳም ተሰውሯል። ዛሬ በገዳሙ 70 የሚደርሱ መነኮሳት ይገኛሉ። መናንያኑ የቅዱስ ያሬድን አስረ ፍኖት ተከትለው ጤዛ ልሰው፣ ድንጋይ ተንተርሰው፣ በረዶንና ውርጩን ታግሰው በስሙ እየተማጸኑ ይገኛሉ። በገዳሙ በቂ የእርሻ መሬት ባለመኖሩ መናንያኑ በአሁኑ ሰዓት ለከፍተኛ ችግር ተጋልጠዋል። በዚህ ሁኔታ የሚያመርቱት ምርት ከ4 ወራት በላይ ሊያቆያቸው ባለመቻሉ የምዕመኑን እጅ እንዲጠባበቁ አስገድዷቸዋል። ከችግሩም ስፋት የተነሳ የአብነት ትምህርቱ በከፍተኛ ሁኔታ በአሳሳቢ ደረጃ ላይ ይገኛል። ለዚህ ታላቅ ገዳም ማኅበረ ቅዱሳን በደባርቅ ከተማ በሊዝ በገዛው 1000 ካሬ ሜትር ላይ ሁለገብ የገቢ ማስገኛ ሕንፃ ለመገንባት በዝግጅት ላይ ይገኛል። በገዳሙ ላይ የሚታየውን የአቅም ማነስ ችግር በዘላቂነት ለመፍታት የገዳሙን ችግር በመቅረፍ መናንያኑ የተጋድሎ በዓታቸውን እንዳይለቁ የተዳከመው የአብነት ትምህርት እንዲጠናከር በማድረግ የነገዋ ቤተ ክርስቲያን ተረካቢ አገልጋይ ለማፍራት በሚደረገው እንቅስቃሴ ሁሉም የበኩሉን በመወጣት ከቅዱስ ያሬድ በረከት እንዲካፈሉ ማኅበረ ቅዱሳን ጥሪውን ያስተላልፋል። ኑ አብረን እንስራ፣ ለውጥም እናመጣለን። ማኅበረ ቅዱሳን።
ውድ የገጸ ገዳማት ወአብነት ተመልካቾቻችን፣ ከመርሃ ግብራችን መልሰን ተገናኝተናል። መርሃ ግብሩን መከታተል እንደቻልነው ማህበረ ቅዱሳን በቅዱስ ያሬድ ገዳም ላይ በርካታ ስራ ለመስራት እንዳሰበ ማየት ችለናል። ታዲያ ይህንንም ስራ የሚያከናውነው ምእመኑን በማስተባበር ነውና ይህንን ለመስራት የሁላችንንም ርብርብ ይሻልና ሁላችንም የበኩላችንን እንድንወጣ ስንል በእግዚአብሔር ስም በዚህ አጋጣሚ ጥሪያችንን እናስተላልፋለን። የተከበራችሁ ተመልካቾቻችን፣ ለዕለቱ የያዝናቸው መርሃ ግብራት እዚህ ጋር ተጠናቀቁ። በመርሃ ግብራችን ላይ ለሚኖራችሁ አስተያየት እንደዚሁም በቅዱሳን መካናትና መንፈሳዊ ትምህርት ቤቶች አገልግሎት ማስተባበሪያ የሚከናወኑ ማናቸውንም ተግባራት መደገፍ ለምትሹ በስር በሚገኘው አድራሻችን ማድረስ ትችላላችሁ። ሌሎች የማህበረ ቅዱሳን መንፈሳዊ ቴሌቪዥን መርሃ ግብሮች ወደ እናንተ ይደርሳሉ። ከኛ ጋር የነበረን ቆይታ እዚህ ጋር ተጠናቀቀ። በድጋሚ መልካም ዕለተ ሰንበት ተመኘን።
ንሴብሖ ለእግዚአብሔር ለዘበስብሐት ቅዱሳን ይሴባሕ፣ ለዘበስብሐት ቅዱሳን ይሴባሕ። ንሴብሖ ለእግዚአብሔር ለዘበስብሐት ቅዱሳን ይሴባሕ፣ ለዘበስብሐት።